ዛሬ ደግሞ ኢንሻአላህ አላህ ካለ የምንበሳሰረው የዙልሂጃ ቀናቶች 15 ቀን ብቻ ነው የቀራቸው። እነዚህ ውድ ቀኖች አላህ ሱብሓነሁ ወተዓላ ቁርአን ላይ ሲነግረን والفجر وليال عشر፣ በፈጅር በንጋት እምላለሁ ይላል። وليال عشر በ10ሩ ሌሊቶች ደግሞ ይላል። 10ሩ የዙልሂጃ ቀን ነው የሚለው ይላል። ሱብሓነላህ። ሰይድ ኢብኑ ጁረይ፣ ሰይድ የሚባል አንድ ትልቅ ሰለፍ ምን ይላል? የዛ 10ሩ ሌሊቶች፣ ዘጠኛዋን ቀን ሌሊቶች አታባክናቸው፣ ኩራዝን አታጥፋ ይላል። ሱብሓነላህ። በእነዚህ ቀኖች ላይ የምንሰራቸው ስራዎች የትኛውም ኸይር ስራ ይበልጣሉ። ይሄ ማለት ለምሳሌ አንድ ሰው በሸዋል ወር ላይ ጂሃድ ቢያደርግና በዚህ ወር ላይ ደግሞ በዚህ በዘጠኙ የዙልሂጃ ቀኖች ላይ ደግሞ ኸይር ነገር ቢሰራ በዚህ በዘጠኙ ቀን ዙልሂጃ ላይ የሰራው ኸይር ስራ ይበልጣል ይላሉ። ይህንን ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሰሂህ በሆነው ሐዲሳቸው ምን አሉ? በዚህ 10 ቀን ላይ የሚሰራው ኸይር ስራ ከየትኛውም ጊዜ ከሚሰራው ኸይር ስራ ይበልጣል አሉ። ከዛ አንድ ሰሃባ يا رسول الله ولو كان جهاد في سبيل الله አላቸው። ጂሃድ ፊ ሰቢልላህ ቢሆንም አላቸው፣ ጂሃድ ፊ ሰቢልላህ ቢሆንም ይበልጣል። ሄዶ እዛ ጂሃድ ላይ የሞተ ሰው ሲቀር፣ ጂሃድ ላይ ሄዶ እዛ ሞቶ የቀረ ሰው ሲቀር እንጂ በዚህ በ10ሩ ቀን ላይ የምንሰራው ኸይር ስራ የሚስተካከለው ነገር የለም ማለት ነው። ስለዚህ በዚህ 10ሩ ቀን ላይ ኸይር ስራ ላይ መበርታት አለብን። ኸይር ስራ ላይ መሽቀዳደም አለብን። ወደ አላህ መሮጥ አለብን። ምን እናድርግ? መጀመሪያው ከቻልን 10ሩ ዘጠኝ ቀን መጾም፣ ካልቻልን ደግሞ የአረፋ ቀን መጾም፣ ዘጠነኛዋን እሷን ቀን የጾመ ያለፈው ወንጀል የአንድ ዓመት ወንጀል ይማርለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሁለተኛ በዚህ ላይ ቁርአንን እናክትም። ብዙ ጊዜ ስለ ረመዳን ብዙ ይነገራል፣ ግን ስለዚህ 10ሩ ቀን ብዙ አይነገርም። ለዛ ነው እኔ ቀደም ብዬ ከ15 ቀን በፊት ማስታወስ የፈለግኩት። ሌላ ሶስተኛው ነጥብ ምንድን ነው? ጀማዓ ሰላት ለመስገድ እንሞክር። አራተኛ ነጥብ ሰደቃ ላይ እንበርታ። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ሐላል ከሆነ ርዝቅ አንድ ሰደቃ አይሰጥም፣ አላህ ሱብሓነሁ ወተዓላ ያን ሰደቃ አሳድጎ በቀኝ እጁ ነው የሚቀበለው አሉ። አይሻ ስትሰጥ ሽቶ ቀብታ ነበር የምትሰጠው። ለምን? እዚህ ድሃ ላይ ከመድረሱ በፊት እኮ አላህ ጋር ነበር የሚደርሰው ትል ነበር። ላኢላሃ ኢለላህ። ሁለተኛ ደግሞ ማድረግ ያለብን ነገር ምንድነው? አላህ አሳድጎለት አሳድጎለት ተራራ ያሳክርለታል። ምንድነው ሲባል ይሄ እኮ አንድ ጊዜ የሰጣት አንድ ቴምር ነች ይባላል። ላኢላሃ ኢለላህ ሱብሓነላህ። በጣም ትልቅ ነገር ነው መሆን ነው ሰደቃ ማብዛት በዚህ 10ሩ ቀን ላይ፣ በዘጠኞቹ ቀን ላይ። ሌላ ምንድን ነው? እርድ የውመ ነሕር ነው። አላህ ሱብሓነሁ ወተዓላ ጠብራኒ ባላ ሐዲስ በጸጉሩ ልክ ነው አላህ ዘንድ አጅር የሚያገኘው ይላሉ። ስለዚህ በዚህ 10ሩ ቀን ላይ በተውባ በዚክር እንበርታ። ወላሂ ከአላህ ዘንድ ትልቅ አጅር እናገኛለን። ይህንን 15 ቀን ከመቅረቱ በፊት ያስታወስኳችሁ ብዙ እንድንዘጋጅበት ነው። አላህ እኔም እናንተ የምንጠቀምበት ያድርገን። አሰላሙ አለይኩም።